አንቺን እኮ ነው።
የሀገርም የቲያትራችንን ባለውለታ የሆነው ይሄ ሰው የሕይወታቸውን ጥሪ በጊዜ ማወቅ ከተሰጣቸው አንዱ ነው። ራስን የማወቅ መንገዱ ታዲያ ዘመኑን በሙሉ በስራው ተከብሮ እንዲኖር አስችሎታል። በዚህ ደግሞ ከሚቀናባቸው መካከል ነው። የቲያትሩ መድረክ ጌታ፣ የትወና አባት ከሆኑት መሃል ከፊት ይቀመጣል። በተለይ በዝግጅት ጥበቡ አጀብ የሚያስብሉ ስራዎችን አበርክቷል። በብዙ ጉዳዮች ዙሪያ ለሙያውም ሆነ ለወዳጆቹ ጭምር ጥብቅና ሲቆምም ከልቡ ነው። በትወና፣ በዝግጅት፣ በማስተማር ሁሉ የተቸረው ነውና ስሙን ስናነሳ የክብር ባርኔጣችንን ከፍ እያደረግንም ነው። የተከበረው ስሙ መንገድ ተሰይሞለታል። በስሙም ቀን ተጠርቶበታል። አርቲስት ደበበ እሸቱ።
አሁን ተበሳጭተሃል።
በኢትዮጵያ የቲያትር ታሪክ፣ በኢትዮጵያ የኪነ ጥበብ ታሪክ ትልቁን አሻራ ከጣሉት ቀዳሚ ሰዎች አንዱ ነው። እንግዲህ የመጀመሪያ ትልሙ ይመስለኛል ሀገሩ ወታደር የመሆን ወይም አየር ኃይል የመሆን ሀሳብ እንዳለው ስሜት ነው የሚሰማው። ምክንያቱም አየር ኃይል ውስጥ ገብቶ ነበር። በኋላ ግን እቺ የውትድርና ኃይለኝነቱን አልቻላትም መሰለኝ ትቶ የመውጣት፣ ከዚያ በኋላ በፖስታ ቤት ነው የሰራው። ከዚያ በኋላ መምህር ነው የሆነው።
ናትናኤል ጠቢቡ የሚባል ቲያትር የተሰኘ ቲያትር በነፍሱን ይማረውና በደራሲና ገጣሚ ነቢይ መኮንን ተተርጉሞ የጀርመኖች play ነው። ጀርመናዊ ዳይሬክተር ነው፣ ሄልሙት ራይንክ ይባላል። እሱን ሊያዘጋጅ መጥቶ የ18 ዓመት ልጅ ትፈለግ ነበር እና ይዞር ነበር cast ሊያደርግ። ሲዞር ሲዞር አየኝ እና cast አድርጎኛል። Cast እንደተደረግኩ አላውቅምና አገር ፍቅር ትፈለጊያለሽ ሲባል አንድ ቢሮ ውስጥ በቃ ሁሌ የምታደንቂያቸው ሰዎች አንድ ላይ ተሰባስበው ስታገኛቸው ምን እንደሚሰማሽ አስበሻል? በጣም አስደንጋጭ ነበርና ከዛ ደበበ እሸቱ ኳኳ አድርጌ ስገባ ይሄ ሁሉ ሰው አንድ ላይ ቁጭ ብሏል እና ተነገረኝ፣ እንደዚህ የሚባል play ልንሰራ ነው። የ18 ዓመት ልጅ አለች። የደበበ እሸቱ ልጅ ሆና ነው የምትሰራው። እሱ ናትናኤል ጠቢቡን ነው የሚሰራው። አንቺ ደግሞ ርቾ ትባላለች፣ እሷን ነው የምትሰሪው ሲሉኝ አይ አልኩ። በልቤ አይ አልሰራም አልኩ። ምክንያቱም አስበሽዋል፣ ገና የመጀመሪያ professional መድረክሽን እንደዛ giant ከሆነ ሰው ጋር መተሽ መስራት መዋረድ ነውና አይ በቃ ዝም አልኩና እሺ እሺ ብዬ ወጣ ብዬ በቃ እንደዛ ስለገፋፉኝ በሚቀጥለው rehearsal ላይ መጣ። አላቅም እኔ እንጃ 5 ቀን 6 ቀን rehearse አድርገን እንደሆነ አላቅም። ጓደኛ ሆነን ደቤ
ብጠብቅ ብጠብቅ ደቤ በመድረክ ሊመጣ ነው። አዘጋጅ ደበበ እሸቱ ብቻ ሆነ በየማስታወቂያው። እኔ በበኩሌ ማንም ሊተካልኝ የማይችል ልዩ ኪነታዊ ተዋናይ የቀረብኝ መስሎ ይሰማኛል። የመድረኩ ደበበ እሸቱ ከነውብ ድምፁ ሲቀርብኝ ተጎዳሁ ባይ ነኝ።
ደበበ እና ወጋየሁ ወደ ኢትዮጵያ የተውኔት መድረክ በሚመጡበት ጊዜ አዲስ ነገር ይዘው ነው የመጡት ብቻ ሳይሆን ለውጠውታል። እኔ ደበበን መጀመሪያ የማውቀው መድረክ ላይ ነው። እንደ አጋጣሚ እድሉ ስለነበረኝ እዚህ ቲያትር ቤት ለመምጣት ደመ መራራ የሚል የሙላቱ ገብሩን አባተ መኩሪያ ያዘጋጀውን ቲያትር ሲሰራ ነው ያየሁት መጀመሪያ። ከዛ በኋላ ደበበ እና ወጋየሁ አንድ ላይ በነበሩበት ጊዜ particularly ደበበ ደግሞ በብዙ ሁኔታ አስተማሪም ነው፣ hard working ነው። በጣም ጠንካራ ሰራተኛ ነው። በጣም አንድ ሲተረጉም ያየሽ እንደሆነ ጉድ ነው።
ጋሽ ደቤን መጀመሪያ ላይ በጣም ልጆች ሆነን እንደ ክበባት ቲያትር እንሰራ ነበርና ያኔ ተሰባስበን ሀገር ፍቅር ሄደን የወፍ ጎጆ የሚል ቲያትር አይቼ ነው ያየሁትም ያወቅኩትም። በኋላ ላይ ግን እኔም ያው ዩኒቨርሲቲ ጨርሼ ወደ ቲያትር ቤት ቅጥር ከመጣሁ በኋላ አንድ script ወደድኩኝና ባዶ እግር ይሰኛል። የሶቅራጥስ የህይወት ታሪክና ስራዎቹ ላይ ያጠነጥናልና በቃ ያለ ጋሽ ደቤ ሊሰራው አይችልም ብዬ በጣም ውስጤ በቃ እሱ ከሌለ play ውን ባልሰራው ብዬ አሰብኩኝ። እሱን ለማግኘት የጠየኩት ሰውዬ 6 ወር ነው ያስጠበቀኝ። Finally ያ የሚያገናኘኝም ሰው አልቻለም። ስልኩን ሰጠኝ። እንዴት ልደውል ግን አንድ ቀን ጭክን አልኩና ደወልኩለት እና ጋሽ ደቤ ላገኝ እፈልጋለሁ፣ አንዲት script ልሰጥህ ነው ያልኩትኝ። ከዛ በኋላ በጣም የ6 ወር የለፋሁበት ነገር የደቂቃዎች ነገር ሆኖ ነው የተፈታልኝ ከነ ድምፁ ማለት ነው።
ባዶ እግር ላይ አብረን ሰርተናል። ለባዶ እግርም ትልቅ
ትልቅ ውለታ የዋለ ሰው ነው። የእሱም ውጤት አለበት፣ የጋሽ ደቤም ውጤት አለበት። በዛ ሰርቻለሁ። እዛ ላይ አንድ የታዘብኩት ነገር ምንድነው፣ አስተያየት ከማንም ሰው ይቀበላል እና እኔ አዘጋጅ አይደለሁም የቲያትሩ፣ ግን የሆነ ቦታ ላይ ላዘጋጅ ብዬው የራሴን ሀሳብ ልግለጽ ብዬው ፍጹም ፈቃደኛ ነበር። ፈቃደኛ ሆኖ ያልኩትን ነገር አዘጋጅ አይደለም ብሎ ሳይቀየመኝ፣ ምንም ጥርጣሬ ሳይገባው ደስ ብሎት ተቀብሎኛል እና እንደዚህ አይነት የሚቀበል ሰው መሆኑን አይቻለሁ።
ደበበ ጠዋት ነው የሚነሳው። በጣም አንዳንዴ ሌሊት ይነሳና እዛው ወንበሩ ላይ ቁጭ እንዳለ በፊት በፊት ላፕቶፑ ነው፣ ያኔ ስልኩ አልነበረም። አሁን ግን በቅርብ ጊዜ ስልኩ ከመጣ ወዲህ ደግሞ ስልኩ ላይ ዜናዎቹን ያያል። ከዛ በኋላ ምን እንደተደረገ ምን እንደሆነ መጥቶ ይነግረኛል። እኔም አዲስ ነገር ካለም የሚነግረኝ ብዙ ጊዜ እሱ ነው እና በጠዋት የመነሳት ልምድ ነው ያለው ብዙ ጊዜ። ሌላው በጣም ከድሮ ጀምሮ ይሄ የቴክኖሎጂ መለዋወጦች በጣም የሚማርኩት ናቸው።
ከያላቻ ጋብቻ እስከ ሮሚዮና ጁልየት፣ ከጠልፎ በኪሴ እስከ ዳንዴው ጨቡዴ፣ ከኦዳኦክ ኦራክል እስከ እናት አለም ጠኑ እስከ ቬኑሱ ነጋዴና የአዛውንቶች ክበብ ድረስ ደበበ ከሰራባቸው ቲያትሮች በጥቂቱ የምንጠቅሳቸው ናቸው። በፊልሙ ዓለም ደግሞ ከሀገር ከፍ ሲልም እስከ ዓለም አቀፍ ድረስ ከ The Sailor from Gibraltar እስከ Shaft in Africa እና ጉማ፣ ከ The African Spy እስከ The Great Rebellion ትወናና ዝግጅትን በተሰጥኦ ብቻ ሳይሆን በእውቀት ጭምር ተራቆበታል። ሀገርንም ራሱንም አሳይቶበታል። ደበበ ይሄ ብቻ አይደለም። በወሳኝ ታሪካዊ ክስተቶች ላይ ተገኝቶ የዘገበ ጋዜጠኛም ጭምር ነው።
በኋላም መጥቶ እንግዲህ በጋዜጠኝነት ነው ስራውን የጀመረው። የኢትዮጵያ ሬዲዮ ሰራተኛ ሆኖ አጋጣሚ ሆኖ ደግሞ የሚገርመው ነገር ንጉሱ ከስልጣን የሚወርዱ እለት ዜና አንባቢ እሱ ነበር እና ምን ያህል እንደፈራ፣ ምን ያህል ሁኔታው እንዳስደነገጠው፣ ምክንያቱም በእሳቸው ዘመን ነው የተማረው። እሳቸው እንደ መልአክ በሚታዩበት ዘመን ነው እና ሕዝብ በሚያከብራቸው ቦታ ላይ ወታደራዊ አገዛዝ መጥቶ እዛው ማስታወቂያ ሚኒስቴር ተገኝቶ አንብብ ተብሎ ሲታዘዝ እስቲ ሚስቴን ላስፈቅድ፣ እስቲ ለወግሾ ልደውል የሚል አይነት ቃለ መጠይቅ ላይ እንደሰማሁ ይገባኛል። እና ከዛ በኋላ እንግዲህ ወደ ቲያትሩ ዓለም በመምጣት በተለይ የኮሜዲውን ዓለም ከታዋቂው ድንቁ በዘመድም ቤተሰብም ጓደኛው ከሆነው ከወግሾ ጋር ነው አብሮ፣ ከወጋየሁ ንጋቱ ጋር ነው አብሮ የሰራው። በጣም አስደናቂዎች ናቸው።
1950ዎች ውስጥ ከገቡት የመጀመሪያዎቹ ተማሪዎች ውስጥ ነበረ ማለት ነው። እና በዛ በትምህርት ሰዓት ውስጥ ያው ጓደኞቹም ሲያወሩ እሱም ሲናገር እንደነበረው በጣም ተደባዳቢ፣ ቦክሰኛ፣ እንደውም በጣም አንድ አስቂኝ እንትኑ ደግሞ የመጀመሪያ ቲያትሩን ራሱ እዛ ተፈሪ መኮንን ትምህርት ቤት ውስጥ ነው የሰራው። በዛ ወቅት ቲያትር እንትኑን ሲሰራ ሁለገብ ነው ይላሉ። ያው በጣም አስቂኝ፣ በጣም ተጫዋች፣ ሁለገብ የሆነ ሰው ነው። ቲያትሩን ሲሰራ ያ በዛ ወቅት ሴት ተማሪዎች ስላልነበሩና የቲያትር ትወናውን እንደ ሴት ሆኖ የሚሰራ ሰው ስለጠፋ የጋሽ ደቤ ነበረ ሴት ሆኖ act ሲያደርግ የነበረው የሚለውን ነገር ጓደኞቹም እሱም ይናገሩ ነበርና ከተማሪ ቤቱ ጋር ያው እንግዲህ የመጀመሪያ ደረጃ ትምህርት ቤቱን ተምሮ ብዙ በትምህርት ሂደት ውስጥ ብዙ ትምህርት ቤቶች ውስጥ ገብተዋል። ዩኒቨርሲቲዎችን ተምረዋል፣ በአገር ውስጥም ከሀገር ውጭም። ግን ለተፈሪ መኮንን ያለው ፍቅርና ትዝታ ግን ከየትኛውም ከተማረባቸው ተማሪ ቤቶች የላቀ ስለነበረ ከዛ ትምህርት ቤት ጋር ያለው ቁርኝነት፣ ያለው ወዳጅነት በስራም ካለፈ በኋላ፣ ጡረታም ከወጣ በኋላ ትምህርት ቤቱን ለመርዳት በተማሪ ህብረት፣ በተፈሪ መኮንን የቀድሞ ተማሪዎች ህብረት እንግዲህ ሁለት ነው ያለው እንትን፣ አንዱ ከኢትዮጵያ ውጭ ያሉትን የሚመራ የሚያስተባብር ፕሬዚዳንት አለ፣ ዶክተር ብስራት አክሊሉ ይባላል። አገር ውስጥ ያሉትን ደግሞ በፕሬዚዳንትነት የሚመራው አርቲስት ደበበ እሸቱ ነበረ።
የጌትነት እንየውን የመጨረሻዋ ቅጽበት የምትል ስለ HIV የተጻፈውን ቲያትር አንድ ገቢር ቲያትር ነው። I don't know በ48 ሰዓት ወይም በ3 ቀን ጊዜ ውስጥ ተርጉሞት ወደ እንግሊዝኛ እኔ፣ ፍቃዱ፣ ጌትነት እሱን አጥንተን አለም ፀሐይ ነበረች direct የምታደርገው፣ ተክሌ ነበር stage ኡን manage የሚያደርገው። ያንን ቲያትር ይዘን አንዴ ካሜሩን፣ አንዴ ስዊድን በየቦታው ዞረናል እና ይሄ እንዲህ አይነት ሰው ነው ደበበ። ሁሉን ነገር ቀድሞ መሄድ የሚችል ሰው ነው። ከዛ በተረፈ ግን ብዙ ጊዜ ማለት የምፈልገው ነገር ቢኖር ጠንካራ ሰራ ነው። በጣም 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 ደግ ሰው ነበር ደበበ። ደግ ሰው ስልሽ ሁሉም ሰው በአንድም ሆነ በሌላ መልኩ ወይ በሙያው ወይ በግሉ በደበበ ያልተነካ ሰው የለም። He was a very kind person።
እኔ በህይወት በደንብ አድርጌ መድረክ ላይ አይቼ እጅግ በጣም የተደነቅኩበት ተዋናይ ይሄ ነው ወይ፣ እንዲህ ነው ወይ የሚተወነው፣ እውነት መምሰል ሳይሆን መሆን እንዲህ ነው ወይ ያሰኘኝ የዊሊያም ሼክስፒር The Merchant of Venice፣ የቬኒሱ ነጋዴ የሚለው ሻይሎክ ላይ የተጫወተው ጨዋታ ነው። እስከ ዛሬ ከጭንቅላቴ ውስጥ የማይወጣ ያንን ቦታ ሁሉ ቬኔሽያ ከነ ተፈሪ አለሙ ከነ ኪሮስ ኃይለስላሴ ጋር ነው የሰራው። ያሳየበት እጅግ በጣም ድንቅ ቲያትር ነው እና በጣም ነው በዚያ የተዋናይ ጥጉን ያሳየኝ ቦታ ላይ ነው። በአዘገጃጀትም የአዛውንቶች ክበብ የሚገርም ነው። እጅግ በጣም ውብ ነው።
እመቤትሽ ሲያገቡ ጊዜ ቅናት አንጎልሽ ላይ ወጣብሽ። ምቀኛ ነገሩ ተሳክቶላቸዋል። የታሪኩ ልፋት ከንቱ አልቀረም።
ደበበ የታችኛውን የማህበረሰብ ክፍል ወክሎ ሲሰራ የላይኛውን የማህበር ክፍል ወክሎ ሲሰራ ያሳምንሻል። የሚገርመኝ እሱ ነው። ለምን እንደሚገርመኝ ታውቂያለሽ? ድምፁ በጣም golden voice ነው ያለው እና ለላይኛው የማህበረሰብ ክፍል ይሆናል፣ ለንጉስ፣ ለባለስልጣን እንደሱ አይነት ነገሮችን ይሆናል። ግን ለታችኛው የማህበረሰብ ክፍል ይከብዳል። እሱ ግን ያሳምንሻል። ግን ይሄ ከፍጥነቱ ጋር ከምኑ ጋር በቃ በ acting ኡ ያን ድምጽ ይዞ ግን በ acting ኡ ያሳምንሻል።
የደበበ አጨዋወት የሚገርመው antagonist ኡን protagonist ነው ያደረገው። ዋና ባለታሪክ አድርጎት ነው የቀረበው። ጋሽ ደቤ ይመስለኛል በጣም deep deep ነው የገባው። Deep ነው ስልሽ የሻይሎክ እውነት ምንድን ነው ነው፣ ምን እውነት አለው ይሄ ሰውዬ? ሌሎች ተዋናዮችም ትልቅ ምሳሌ የሚሆን ይመስለኛል። ምክንያቱም ቃላት አለ መቼም script ስንጻፍ dialogue ነው የምናነባው አይደለ? ቃለ ተውኔት ነው የምናነባው። ያ ቃለ ተውኔት የጀርባ ሚስጥር አለው እና ተዋናይ ፈልጎ መጫወት ያለበት ያንን እውነታ ነው እና የአንድን ገጸ ባህሪ እውነታውን መፈለግ በጣም important ነው። ይሄንኑ በሌላ ስራም ደግሞ ታየው። ከሞላ ጎደል የሻይሎክን ያክል ባይሆንም ቀያይ ቀንበጦች የሚል አንድ ፊልም ሰርቷል። እሱን ሰርቷል። እዛ ላይም በቃ የሆነ የማይረሳ ገጸ ባህሪ ሆኖ ነው የሚመጣው።
እናት አለም ጠኑ ላይ ገራፊው ገብረየስን ሆኖ ሲሰራ ያየሽ እንደሆን ተአምር ነው። ሻይሎክን እነዚህ ሁለቱ በቂ ናቸው ለአንድ ሰው። ታዩ እንግዲህ ሻፍት ላይ የሰራውን፣ ከእስራኤል ኩባንያ ጋር የሰራውን፣ በተለያዩ እነዚህ ሁሉ ከእንትን ውስጥ ብታስገቢያቸው አይደለም። በጣም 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 ትልቅ ስራ የምትየው ሼክስፒርንና ጸጋዬን ሁለቱንም በአንድ ደረጃና በአንድ አስተያየት እንደሱ የተረጎማቸው ሰው የለም የተሰጠውን character።
አዛውንቶች ክበብን ያዘጋጀው ዝግጅቱ እጅግ በጣም ድንቅ ነው። ያኔ ነው ከስም ባሻገር ጋሽ ደቤን በአካል ያየሁት።
1 ሚሊዮን ሸኬል፣ 1 ሚሊዮን ሸኬል፣ 1 ሚሊዮን ሸኬል እኮ ገንዘብ አይደለም። ስሚ፣ አንቺን እኮ ነው የማናገረው።
ከዲሲፕሊኑ ብጀምር እኛ ለ3 ሰዓት እነሱ ጋሽ ስዩሜና ጋሽ ደቤ እዚህ ጽዳት እየተጸዳ 2 ሰዓት እዚህ ናቸው፣ 1:30 እዚህ ናቸው እና አፈር በምን አንዳንዴ በማውራት አይደለም በተግባር እየተሸማቀቁ እየተሸማቀቁ ሁላችንም በዛ ሰዓት መገኘትን ጀምር። መድረክ ላይ ሌላ ሰው ነው፣ ምንም በቃ comfort ይሰጥሻል። የሆነ ነገር እራሱ እዛው ተዘጋጅተሽ ከመጣሹ ይልቅ እሱ አብሮሽ ሲሰራ የምትሰጪው ነገር በጣም ትልቅ ነበር የሚሆነው። እውነት ነው። ለዛም ነው እኔ የወፍ ጎጆ ላይ ሳየው ያ ትልቅ ሰውዬ እንደዛ ሆኖ ሲሰራ ሳይ ከዛ በኋላ ለእኔም ትምህርት ሆነኝ። ምክንያቱም cast ሳደርግ እድሜ አይደለም ለካ ውስጥሽ ያለው talent ወርደሽ በተለይ ቲያትር ይፈቅዳል። ለዛ ትንሽም ሆነሽ ትልቅ ሆነሽ መስራት ትችያለሽ፣ ይፈቅዳል። እና ያ ምንድነው የ actor ኡ አቅም ነው። በእኔ አፍ የሚነገር አይደለም፣ ዓለም ያደነቀው ነገር ስለሆነ አጋጣሚ ግን እድሉን አግኝተን የመጨረሻውም የመድረክ ዝግጅቱ ይመስለኛል ባዶ እግር።
ኢትዮጵያን ቲያትር internationalize በማድረግ የአፍሪካ የቲያትር ሙያተኞች ማህበር ፕሬዚደንት በመሆኑ የተነሳ እንደገና ደግሞ በፊልም ስራው ሆሊውድ ውስጥ ገብቶ Shaft in Africa ን የሰራ ከዋና ከትላልቅ ገጸ ባህሪያት ጋር አብሮ የሰራ በመሆኑ ጉማን በኢትዮጵያ ቲያትር ውስጥ፣ ፊልም ውስጥ ትልቅ አሻራ የጣለ ስለሆነ በመሆኑ፣ በውጭ አገር ጉዞዎች ውስጥ በመጓዝ በዩኒሴፍ፣ በዩኔስኮ፣ በተለያዩ የኢትዮጵያ ቲያትር በሚገለጽባቸው ቦታዎች በሙሉ እየሄደ ስለ ኢትዮጵያ ባህል ያስተዋወቀ በመሆኑ ከፍ እንድንል፣ አንድ ደረጃ ከፍ እንድንል አድርጎናል። ስለ አፍሪካውያን ማወቅ፣ ስለ ሌሎች ወንድሞቻችን ማወቅ፣ ከሌሎች ጋር አብሮ የመስራትን ጥበብ በቲያትሩ ጥበብ ያመጣልን ከነ ሎሬት ጸጋዬ ገብረመድህን ጋር ጋሽ ደቤ ነው።
ደበበ ለቤቱ በጣም ያስባል። ከእኔ የተሻለ ደበበ ለቤቱ በጣም ያስባል። እኔ ማረሳት፣ ሁሌ ማንሳት የምፈልጋት አንድ ምሳሌ አለችኝ። አንድ ጊዜ በደርግ ጊዜ ነው፣ ዘይት እጥረት ነበረ እና ደበበ ለስራ ወደ ናይሮቢ ሄዶ ነበር። ከናይሮቢ ሲመጣ አንድ ገረዌና ዘይት ነው ይዞልኝ የመጣው።
እንጦጦ ፖሊቴክኒክ ኮሌጅ ይባላል። ያው እንትኑን ለጠፍ ነው እንጦጦ ፖሊቴክኒክ ኮሌጅ እንጂ everyone said ማንም ሰው TMS ተፈሪ መኮንን የሚለው ስያሜ ነበረ። እና ይህን ስያሜ ለሁን ለማድረግ almost ከዚህ ቀደም የተማሪ ህብረቱ የተቋቋመው እንደ አውሮፓውያን አቆጣጠር 2011 ላይ ነው። ከዛ ከተቋቋመበት ዓመተ ምህረት ጀምሮ እዛ ተማሪ ቤት ውስጥ ከተማሩት ከፕሬዚዳንት ግርማ ወልደጊዮርጊስም ጭምር የተማሪ ቤቱ ስያሜ በተፈሪ መኮንን እንዲጠራ የብዙ ሰው ፍላጎት ነበር እና ያንን ጥያቄ ለበርካታ ጊዜያት ሲጠይቁ፣ ለበርካታ ጊዜያት ጥያቄውን ለመንግስትም ለሚመለከታቸው አካላትም ሲያቀርቡ ነበረ። ግን ደግሞ እንደ ጋሽ ደቤ ይህን ጉዳይ seriously ይዞት አሁን ካሉት የከተማ አስተዳደሩን ከሚመሩት ከክብርት ወይዘሮ አዳነች አቤቤ ጋር በመነጋገርና በመወያየት ስሙ እንዲቀየር ከፍተኛ ሚና ነበረው፣ ተፈሪ መኮንን እንዲባል ማለት ነው። የመጀመሪያ word ኡ፣ የመጀመሪያ ቃሉ "ሳልሞት ስሙን ቀይረሽ አሳይኝ" ነው። እና ደስ የሚለው ደግሞ almost ስሙ በአዲስ አበባ ከተማ አስተዳደር ካቢኔ ጸድቆ ተፈሪ መኮንን ተብሎ በሩ በዛ በሚያምር ደረጃ ተሰርቶ ዛሬ ህልፈተ ህይወቱ መሆኑ፣ ይህንን አይቶ ራሱን እንትን ማድረጉ፣ የተቋሙን 100ኛ ዓመት ሲከበር ማየቱ ህልሞቹ ነበሩ። እነዚህ ተቋሙ 100ኛ ዓመቱን ሲያከብር ማየት፣ ስሙ ተቀይሮ ማየት፣ እነዚህ ህልሞቹ ነበሩ። ያንን ምኞቱን ፈጣሪ አምላክ እንዲያይ አድርጎታል። ስሙም officially ተቀይሮ መቀየር ብቻም ሳይሆን በሩን በዛ በሚያምር ሁኔታ እንዲሰራ ያው ተማሪ ህብረቱ ነው በሩን የሰራው። ለእነዚህ ሁሉ የሚያስፈልጉትን በጀቶች fundraise በማድረግ፣ ሲተረጉማቸው የነበሩትን መጽሐፍቶች በማበርከት፣ የሰራቸውን ፊልሞች ራሱ በተማሪዎች ታይተው ለዚህ fundraise እንዲደረግ፣ የኔ ነው የምላቸውን ነገሮች በሙሉ አውጥታችሁ ተጠቅማችሁ fundraise አድርጋችሁ ለዛ ትምህርት ቤት አንድ ነገር ማድረግ አለባችሁ የሚል assignment ነበረ ራሱ ለ board member ኦቹም ለሌሎቹም ሲሰጥ የነበረውና በዛ association ውስጥ በኢትዮጵያ ያለውን የፕሬዝዳንትነት ሚና ሲወጣ የነበረው ጋሽ ደቤ ነበረ።
በኢትዮጵያ ውስጥ የሚያደረገው አስተዋጽኦ ቀላል አይደለም። አብሮ ከሞቃዲሾ ሄዶ ሃንጋሪ ተምሮ ነው የመጣው። ተምሮ መጥቶ የመጀመሪያው እንግዲህ የቲያትር ተማሪዎች እነሱ ናቸው ከጋሽ ተስፋዬ ሌላ። እንደገና ደግሞ ጋሽ ጸጋዬ ማስተርሱን በሕግ ላይ ቢሰራም እንግሊዝ ሀገር መጥቶ ከነ ወሌ ሾይንካ ጋር theatre school ገብቶ እንደገና ደግሞ ፓሪስ ሄዶ በዚሁ የሞለር ኢንስቲትዩት ቲያትር ተምሮ ነው የመጣው። እነዚህ ሰዎች ናቸው በዚያን ጊዜ ሃይማኖት አለሙ አለ ከውጭ ከመጡ መካከል አገር ብለው፣ ቲያትር ብለው፣ ጥበብ ብለው ወደዚህ ሀገር በመምጣት ሌሎቹን ያኔ እነ ዓለም ፀሐይ ወዳጆ፣ እነ ሲራክ ታደሰ፣ እነ አለሙ ገብረአብ፣ እነ ተክሌ ደስታ ወጣቶች ስለነበሩ እነሱን ነበር የሚያስተምሯቸው እና ትልቅ መንገድ ከፍቷል። በተለይም በሽግግር ከዚያ በፊት የነበረው በልምድ ይሰሩ ከነበሩት ከ1933 ዓመተ ምህረት ጀምሮ፣ ከዛ በፊትም እንግዲህ በትምህርት ቤት ከ1900 ጀምሮ ነው የቲያትር ጥበብ በየትምህርት ቤቱ የተጀመረው። ከዚያ አድጎ የሀገር ፍቅር ማህበር ሲመሰረት፣ በኋላም እንደገና የብሔራዊ ቲያትር በ1948 ዓመተ ምህረት ሲጀመር የነበሩት አብዛኞቹ አንጋፋ ባለሙያዎች በዚህ ሙያ ላይ የተማሩ አልነበሩም። በዚህ ሙያ ላይ የተማሩት ሰዎች ሽግግር እንዲያደርጉ፣ ወደኛ ዘመን እንዲሸጋገር፣ ወደ ሌላኛው ትውልድ እንዲመጣ እነሱ እንደ ድልድይ ሆነው ዘመናዊውን የቲያትር ጥበብ በኢትዮጵያ ላይ አስተዋውቀዋል። ባይኖር ኖሮ ምናልባት የኢትዮጵያ ቲያትር አሁን ያለበት ደረጃ ላይ አይደርስም ነበር የሚል እምነት አለ።
ነጻነትን በጣም እፈልጋለሁ። ነጻነትን ስፈልግ ለእኔ አይደለም። እኔ በምሰራው መጥፎ ነገር ቤተሰቤና ልጆቼ፣ የልጅ ልጆቼ አንገታቸው እንዲሰበር አልፈልግም። ደበበ አባቴ ነው ሲሉ ኮርተው እኔ ለነሱ ባደረግኩት አስተዋጽኦ እንዲወጡ እፈልጋለሁ።
በጣም ታጋይ ነው። ታጋይ ስልሽ ለሙያው የሆነ አይቆምም። የትኛውንም ቢሮ ያንኳኳል። የሆነ ነገር ይቁም ቢባል ወይም የሆነ ነገር አይደረግም ቢባል ያንኳኳል። የትኛውንም ቢሮ ደግሞ ገብቶ አሳምኖ ነው የሚወጣው። ምንም አይፈራምም። በልበ ሙሉነት ነው የሚናገር፣ ደግሞም ያስደርገዋል። እና ከሙያው እድገት ጋር በተያያዘ ሙያውን ብቻ አይደለም፣ ሙያውን ብቻ ሳይሆን ትግሉንም ነው የታገለው። አንድ ጥያቄ ሲመጣ ፊት ለፊት ሄዶ የመናገር ነገር አለው። So አንድም አሁን የ professional ሰው፣ የሙያ ሰው ብዙ ጊዜ እንዲህ አይነት ትግል ውስጥ አይገባም። ሙያውን ይሰራል። ከዛ ሌሎች ሰዎች ያንን facilitate ካላረጉለት በዛው ይቀጥላል። እሱ ግን ያኛውንም ይሰራል።
ደበበ ከ4 አስርተ ዓመታት በላይ በቲያትር ሙያ ውስጥ ቆይቶ በ1995 ዓ.ም በተካሄደው ፖለቲካዊ እንቅስቃሴ ውስጥ ቀስተ ደመና የፖለቲካ ፓርቲን ተቀላቅሎ ትግሉን ከጓዳ ወደ አደባባይ እንዲወጣ አደረገ። ከዚህ ከፍ ሲል ደግሞ ቅንጅት ሲወለድ የምክር ቤት አባልና የሕዝብ ግንኙነት ኃላፊ በመሆን የድርሻውን ተወጥቷል። ያመነበትንም ያለ ስስት ሰጥቷል። ደበበ በሬዲዮና በቴሌቪዥን ዝግጅቶቹ ቅንጅትን አግዝፎ ማሳየት ችሎም ነበር። በዚህም ከሌሎች አመራሮች ጋር ለ1 ዓመት ከ10 ወራት ለእስር ተዳርጓል። በድጋሚም በ2002 ዓ.ም ለ1 ዓመት ታስሮ ተፈቷል።
የሰው ልጅ መብት የመጠበቅ ጉዳይ ላይ በጣም አንባቢና ጎበዝ ስለሆነ ለሕዝብ የመቆም ስሜቱ ገና ከልጅነቱ፣ ገና ከወጣትነቱ የመጣ ነው። ገና በ20ዎቹ መጀመሪያ ነው እኮ እሱ ስደት እንዲሰደድ ወይም በግዞት እንዲቀመጥ፣ እንዲታሰር የተፈረደበት። እና ከዚያ ሌላ ወጣቶች ስለ ኢትዮጵያ ጉዳይ፣ ስለ ዓለም ጉዳይ እንዲያውቁ ብርቱ ጥረት ያደርጋል። በየትምህርት ቤቶቹ በመሄድ እርስዎ የሚሞክሩት ፕሮግራም ታሪክን በማስተማር ትልቅ ሚና ይጫወታል። በዚህ በቅንጅት የህዝብ ግንኙነት በመሆኑ በዚያ በአስገምጋሚ ድምፁ እጅግ በርካታ ሰዎችን የመማረክ እሳቤ ነበር።
አባትነት እኮ ቅብአ ሰማያት ሆኖ ክህነት ቢረቅም ቃሉ የሕፃን ትንንሽ እጆች ከካህን ይባርካሉ። ልጄ ሆይ አባትህን ባርከኝ።
ጋሽ ደቤ ቤቱ በሄድኩበት ጊዜ በጣም የሚገርመው ነገር በተለይ ባለቤቱን አልሚን ማመስገን እፈልጋለሁ። በጣም የምታደርግልን ነገር የተለየ ነበር። የሆነ ቤተሰብ እንድትሆኝ እንዲመችሽ የምታደርገው ነገር በጣም ይደንቀኛል። እና እኛም ስንሄድ እኛ ብቻ እኮ አይደለም፣ ብዙ ክሩን ሁላ ሰብስቤ ነው የምሄደውና የነበረው ነገር በጣም በቃ ለእውነትም ለጥበብ ተፈጥረዋል ትያለሽ አይደለ? ከነ ቤተሰቡ በጣም ማመስገን እፈልጋለሁ።
አምጥታ እንጉረሰው።
ተዋናይ፣ ኮሜዲያን፣ አዘጋጅ ሆኖ ለረጅም ዓመታት አገልግሏል። በመድረክ፣ በሬዲዮ፣ በቴሌቪዥን፣ በፊልምና በጋዜጠኝነት ሙያውም አበርክቶው ሰፊ ነው። አንጋፋው አርቲስት ደበበ እሸቱ በተከበሩ ስራዎቹ በብዙዎች ልብ ውስጥ ታትሞ ተሰናብቶናል። ሁሌም በክብር በሚነሱ ስራዎቹ በኩል ሊታሰብ ተለይቶናል።
ለረጅም ዓመት ታሞ ነበረና እነዛ ወቅቶች ብዙ ልጆች የሚያፈራበት ይሆን ነበር ብዬ አስብ ነበር። ያው ታሞ ስለሆነ ግን ምን ማድረግ ትችያለሽ? እና እሱ ነገር ያሳዝነኛል፣ በጣም ያሳዝነኛል። እና ያው እንግዲህ መቼም ከእግዚአብሔር ነው፣ ከእግዚአብሔር የመጡ ነገሮች እንዳለ መቀበል ነው ያለብንና እንዳለ እንቀበለዋለን። እንግዲህ ነፍሱን በአጸደ ገነት ያኑርልን፣ ለቤተሰቦቹም መጽናናት ይስጥልን።
እኔ እግዚአብሔር የፈቀደልኝ እድሜ አልቆ ሲጠራኝና ሲሄድ እንዲለቀስልኝ አልፈልግም። ምክንያቱም በቂ እንድኖር አድርጎኛል እግዚአብሔር።
ደቢሾ ጠቢብ ነው አያሻውም እምባ፣ በምሱ ቅበሩት ሸኙት በጭብጨባ። እያጨበጨበን እንሸኘዋለን። ደቢሾ ጠቢብ ነው አያሻውም እምባ፣ በምሱ ቅበሩት ሸኙት በጭብጨባ። እያጨበጨብን እንሸኘዋለን። ዳግም ላናጨበጭብለት ተሰናብቶናል። ዛሬ ግን የመጨረሻውን እንወድሃለን ጭብጨባ፣ ላደረክልን እናመሰግንሃለን ጭብጨባ። እዚህ መድረክ ላይ ስተውን በነበረበት ጊዜ እናደር ከነበረ በላይ ጭብጨባ።